የአከራይ ተከራይ ስርዓትን በህግ ለመምራት ቁጥጥርም ለማድረግ እንዲያስችል።
100 ብር ገቢ ካለህ 43 ብር ከ10 ሳንቲሙን ለኪራይ ታወጣዋለህ ማለት ነው።
ደላላ በጣም በሚፈልገው መልክ ዋጋ የሚተምነው፣ ገበያ የሚፈጥረውና አዲስ የማናውቀው ገንዘብ የሚሽከረከረው ከቤትና ከቤት ኪራይ ቤት ነው።
40 ምናምን percent ከፈለ ማለት ሌላ ሰው መኖር አለበት። ብዙውን የገቢውን አካል ሰጥቷል ማለት ነው።
ደሞዝተኛ ብቻ እዛ ሀገር ላይ ትክክለኛውን ግብር እየከፈለ የሚኖርበት እዳም አለ ብዬ አላምንም። ምክንያቱም ሁሉም
ኑሮ ውድነቱን ስርዓት ያስይዘዋል ብዬ አምናለሁ።
ዜጎች በቀላሉ የመኖሪያ ቤት የሚያገኙበትን ስልት
ይህንን የመፍጠር ግዴታ የመንግስት ብቻ አይደለም።
የግብርና ዘርፉ ደግሞ እጅግ እየተፈተነ ካለባቸው ነገሮች አንዱ የአየር ንብረት ለውጥ ነው።
32 ቢሊዮን ዶላር ማለት ነው ያወጣ ነው።
ጠቅላይ ሚኒስትር አብይ አህመድ ሁለት serious legacy አላቸው ብዬ አምናለሁ። እሳቸው ሲያልፉ የሚከተላቸው።
We are all Ethiopians.